እህቴ ለአንቺ ልዩ ነገር ይዤልሽ መጥቻለሁ ማለት ነው። ቆይታችሁ ከኔ ጋር እንዲሁም በአክብሮት እጋብዛለሁ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ እናንተም እንኳን ደህና መጣችሁ፣ እንዲሁም ደግሞ ቤተሰብ እንድትሆኑ ጭምር በአክብሮት እጋብዛለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የማርቲቲዩብ ቤተሰቦች እንደምናላችሁ። እኔ ፈጣሪ አምላክ የተመሰገነ ይሁን በጣም ሰላም ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ ዘንድ መልካም ምኞቴ ነው። ቤተሰቦቼ እንደተለመደው ዛሬ ይዤላችሁ የመጣሁት እንደ ወትሮ ሁሉ ይጠቅመናል፣ ያስፈልገናል እና ጠቃሚ ነው ብዬ የማምንባቸውን ነጥቦች ነው ወደ እናንተ share የማደርገው። የዛሬው ደግሞ በተለይ እኛ እህቶች ላይ ነው የሚያተኩረው ማለት ነው። ስለዚህ እህቴ ለአንቺ ልዩ ነገር ይዤልሽ መጥቻለሁ ማለት ነው። ቆይታችሁ ከኔ ጋር እንዲሁም በአክብሮት እጋብዛለሁ። እንዲሁም ደግሞ ለቤቴ አዲስ የሆናችሁ እናንተም እንኳን ደህና መጣችሁ፣ እንዲሁም ደግሞ ቤተሰብ እንድትሆኑ ጭምር በአክብሮት እጋብዛለሁ ማለት ነው። ዛሬ ይዤ የመጣሁት ምንድን ነው? ውህድ ነው። ውህዱም ለምንድን ነው የሚጠቅመው የሚለውን እንግዲህ ያው በመሀል ማብራሪያ እየሰጠውን ከእናንተ ጋር የምቆይ ነው የሚሆነው ማለት ነው። የዛሬው scrub ነው ይዤላችሁ የመጣሁት። ይሄ scrub ለሁለት አይነት ነገር ነው የሚውለው። አንድ ለገላ ሙሉ ገላችንን የምንጠቀመው እና በሁለተኛው side ደግሞ ለብብታችን እንዲሁም ደግሞ ጭንና ጭን አካባቢያችን እንዲሁም ጉልበታችን አካባቢ ላይ የጠቆረውን እንዴት ማንሳት እንችላለን፣ አጠቃቀሙስ እንዴት ነው የሚለውን እንግዲህ እያብራራው የማሳያችሁ ነው የሚሆነው ማለት ነው። ተመልካቾች ብዙ ጊዜ እንግዲህ scrub የምናዘወትረው ወይ ለፊታችን ወይ ደግሞ እዚህ ለብብታችን ለጠቆረው አካባቢ እንዲሁም ደግሞ ለጉልበታችን እና ጭንና ጭን አካባቢዎቻችን ነው ብዙ ጊዜ የምንጠቀመው። ይሄኛው ግን ለሁለቱ አገልግሎት የሚውል ነው። በተለምዶ እንዳልኳችሁ የለመድነው ፊታችንን፣ እግራችንን እና ብብታችን አካባቢ ነው። ይሄ ግን ለሁሉም ይጠቅማል። በፕሮግራም እንዴት እንጠቀመዋለን የሚለውን እንግዲህ የማሳያችሁ ነው የሚሆነው ማለት ነው ተመልካቾቼ። እሺ ይሄ ውህድ ከምን ከምንድን ነው የሚሰራው ካልን አንደኛ ከስኳር ነው። Brown sugar ቡኒውን ስኳር፣ ነጩ ሳይሆን ቡኒውን ስኳር ነው የምንጠቀመው። ሁለተኛው ነጥባችን ደግሞ ቡና ነው የሚያስፈልገን፣ የተፈጨ ቡና ዱቄቱ ቡና ማለት ነው። ሌላኛውና ሶስተኛው ደግሞ ማር ነው ማለት ነው። ማር ያስፈልገናል ማለት ነው እና አራተኛው የሚያስፈልገን ነገር ደግሞ ዘይት ነው፣ የወይራ ዘይት ወይም olive oil ማለት ነው። ስለዚህ እነኚህን አራቱን አንድ ላይ በማዋሃድ እንግዲህ ለቆዳችን እንዲሁም ደግሞ ለጠቆረው ብብታችን አካባቢ ጉልበታችንንም እንዲሁም እዚህ አካባቢ ላይ የጠቆረውን part ለማስለቀቅ የምንጠቀምበት በጣም ጉደኛ ጠቃሚ ውህድ ነው ማለት ነው። ስለዚህ እህቶች እናንተም እንድትጠቀሙት ለማለት ነው ይዤ የመጣሁት ማለት ነው ዛሬ። እሺ አጠቃቀሙ እንዴት ነው ካልን ሁለት አይነት አጠቃቀም ያለው። መጀመሪያ እንደነገርኳችሁ አንድ ሙሉ ገላችንን ሻወር ከመውሰዳችን በፊት ተቀብተነው የተወሰነ ጊዜ ከቆየን በኋላ የምንታጠበው ሲሆን ሌላኛው ነጥብ ደግሞ በሳምንት ሶስት ጊዜ ነው የሚመከረው። ለዚህ ለእጃችን ጋር ላለው እንዲሁም ደግሞ ጉልበታችን አካባቢ ለሚጠቁረው እንዲሁም ብብታችንና ጭንና ጭን አካባቢያችን ለሚጠቁረው ደግሞ በሳምንት ሶስቴ ብንጠቀም ይመከራል ማለት ነው። ያው ብዙ ጊዜ እንደሚታወቀው እንግዲህ ጠባብ ልብሶች በማድረግ እንዲሁም አብዛኛውን ጊዜ ጅንስ ነገሮች፣ ሱሪ የምናዘወትር እህቶች እንዲሁም ከሙቀት ጋር ተያይዞ ብቻ በዛም በዚህም በስራም በምንም ይሞቀናል እና በዛን ሰዓት ቆዳና ቆዳችን በተለይ እግራችን አካባቢ ታፋችን ጋር friction የሚፈጥርበት ሁኔታ አለና ያን ነገር ደግሞ እኛ ቶሎ ቶሎ እያየን treat የማናደርገው ከሆነ ቆዳችን ይዳከምብናል፣ ቆዳችን ይሞትብናል ማለት ነው። ስለዚህ ለሱ የሚሆን ደግሞ ጥሩ ፍቱን ውህድ ነው ማለት ነው ይዤላችሁ የመጣሁት። ስለዚህ የምንጠቀመው ለገላችንና ለዚህ ላልኳችሁ ለብብታችን፣ ለጉልበታችንና ለጭናችን አካባቢ ላይ በሳምንት ሶስቴ መጠቀም ይመከራል። ስለዚህ ለእነሱ እንዴት ነው የምንጠቀመው መጠናቸውስ ከተባለ ይሄ brown ስኳሩን 2 የሻይ ማንኪያ እናደርጋለን ማለት ነው።
አንድ ላይ እናዋህደዋለን ማለት ነው። ይችኛዋ የሰራኋት scrub ለብብታችን፣ ለጉልበታችን እና ጭናችን አካባቢ ላይ በሳምንት ሶስቴ የምንጠቀማት ናት ማለት ነው። ውህዱ ይሄን ይመስላል። ቤተሰቦች ይታያቸዋል ብዬ ተስፋ አደርጋለሁ። ያደረግኩት ምንድነው 2 ማንኪያ ማር፣ 2 ማንኪያ የሻይ ማለት ነው፣ 2 ማንኪያ ቡና የተፈጨ ቡና እና 2 ማንኪያ ስኳር ማለት ነው። ስኳር ስንጠቀም ደግሞ normally ነጩ ስኳር ከምንጠቀም brown ኑን ወይም ቡኒውን ስኳር ብንጠቀም ይመከራል ማለት ነው። እና ከእያንዳንዱ ሁለት ሁለት ማንኪያ ነው ያደረኩትኝ። እንዲሁም ደግሞ olive oil ወይም ዘይቱንም 2 ማንኪያ ነው ያደረኩት ማለት ነው ተመልካቾች። ስለዚህ ይሄንን ውህዱን በደንብ አድርገን ካዋሃድነው በኋላ ውህዳችን ይሄን ይመስላል ቤተሰቦች። ያልበዛም ያላነሰም ነው። ይሄንን 3 ቀን መጠቀም እንችላለን። ፍሪጅ ውስጥም መቀመጥ ይችላል። ምንም ነገር አይሆንም። እንደምናውቀው ማር ማር ነው፣ አይበላሽም። ስኳርም እንደዛ፣ ቡናም አይበላሽም ማለት ነው እና ዘይት ዘይቱንም እንደዛ። ስለዚህ እነኚህ የተዋሃዱት ውህዶች ከተጠቀምን በኋላ ለምሳሌ ይሄ የሰራሁት ለዛሬ ከሆነ የፈለግኩትን ለሙሉ ገላዬ ሳይሆን እንደነገርኳችሁ ይሄ ብብታችን አካባቢ እንዲሁም ደግሞ እዚህ እጃችን ጉልበታችን አካባቢ፣ ክንዳችን አካባቢ እና እግራችን ጉልበታችን አካባቢ ለማስለቀቅ ከፈለገን ሁሉንም አንጨርሰውም፣ ሁሉም አያልቅም ማለት ነው ስለሚበዛ። ስለዚህ እነሱን በመጠኑ እያደረግን ይህንን ውህድ ቢያንስ ለአንድ ሳምንት እንጠቀመዋለን ማለት ነው። በሳምንት ሶስቴ ከሆነ የምንጠቀመው የምናደርገው ትንሽ ስለሆነ ይቆይልናል ማለት ነው። ይህንን በሳምንት ሶስቴ መጠቀም እንችላለን። ፍሪጅ ውስጥም ብናደርገው ምንም አይሆንም ማለት ነው፣ አይበላሽም ማለት ነው ቤተሰቦች። እና ይሄኛው መጀመሪያ የሰራሁላችሁ ለብብታችንና ክንዳችን አካባቢ እንዲሁም ጭንና ጭናችንን አካባቢ እንዲሁም የእግራችን ጉልበትን የምንቀባው ነው ማለት ነው። በሳምንት 3 ቀን እኛ በምንፈልገው ቀናቶች ማለት ነው። ለምን ያ የጠቆረው ቆዳ ሁሌ ይሄንን በምናደርግበት ሰዓት የሞተው ወይም የተዳከመው የሰውነት ክፍላችን የመነሳት እድሉ ከፍተኛ ነው ማለት ነው። ያም ማለት ስኳር አሻራ ነገር አንኳር ነገር ነው። ቡናውም እንደዛ፣ ስኳሩ እንደዛ ጠጣር ነገሮች ስለሆኑ የሞተውን ማለት እዛ የጠቆረው አካባቢ ላይ በምናደርግበት በምንቀባበት ሰዓት የሞተውን ወይም የተዳከመውን የቆዳ ክፍል እርግፍ አድርጎ ያነሳልናል ማለት ነው። ስለዚህ በጣም አሪፍና ጠቃሚ ውህድ ነው። ከዚህ ጋር አያይዤ ያው ይህንን ነገር ስንጠቀም ለምሳሌ ብብታችን ስር ሊሆን ይችላል። ያው ብብታችን ስስ ነው፣ ብዙም ማሸት አያስፈልገውም። ስለዚህ በመጠኑ ውህዱን አንስተን ለምሳሌ እኔ እጄ ላይ አድርጌ ነው የማሳያችሁ። ከዚህ ብብታችን አካባቢ ላይ ከሆነ ወይም እዚህ ጭንና ጭናችን ላይ በስሱ ለ sample ያህል ነው ነካ ነካ የምናደርገው። ለምን እንደሆነ ታውቃላችሁ? ስኳሩ እራሱ ጠጣር ነው፣ ምንም የሚያቀልጠው ነገር ስለሌለ እንትን አይልም፣ አይቀልጥም። ስለዚህ ራሱን ብቻ እኛ ዝም ብለን ብብታችን አካባቢ፣ ጭናችንና ጭናችን ስር እንዲሁም ደግሞ ጉልበታችንንም በስሱ ነው መነካካት ያለብን ማለት ነው። እና ከቀባኑ በኋላ ትንሽ ጊዜ ሰጥተን የምንፈልገውን ያህል ከቆየንበት በኋላ ወዲያው በምንታጠብበት ሰዓት ስኳሩን ጠጣር ስለሆነ የቡናውን ዱቄት እንደዛ ወዲያውኑ የሞተውን የቆዳ ክፍል ይዞልን ይወርዳል ማለት ነው። ከኛ ምንም አይነት ጉልበት አያስፈልግም። Like ለ sample ያህል ብቻ ቀባ ቀባ ነው ማድረግ የሚኖርብን ማለት ነው ቤተሰቦች። ሌላውና የሌላኛው የውህድ አሰራር ደግሞ ሌላው ደግሞ የምንጠቀመው ሶስት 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 ማንኪያ ከእያንዳንዱ ማለት ነው። ከስኳሩ ከዚህ ከስኳሩም 3 ማንኪያ፣ ከቡናውም ከቡና ዱቄቱም 3 ማንኪያ እንዲሁም ደግሞ ከማሩም 3 ማንኪያ በማድረግ ከዘይት ዘይቱንም ወይም ከ olive oil ኡም 3 3 ማንኪያ አድርገን ልክ እችኛዋን 2 ማንኪያ አድርገን እንዳዘጋጀነው ያህል ለገላችንም ሲሆን ደግሞ መጠኑን ጨመር አድርገን ማዘጋጀት እንችላለን ማለት ነው። ከእያንዳንዱ 3 3 ማንኪያ ስንጠቀም ሊበዛ ይችላል። ለሁለቴ ግን ማድረግ እንችላለን። በሳምንት ሁለቴ ከሆነ የምንታጠበው ገላችንን ያ የሰራ ነው ለገላችን ያዘጋጀነው ውህድ ለሁለት ጊዜ ይጠቅመናል ማለት ነው። አንዴ ከተቀባነው በኋላ ፍሪጅ ብናስቀምጠው ምንም አይሆንም። ስለዚህ እንደዚህ እያደረግን ሰውነታችንን አሁን በሳምንት ሁለቴ ከሆነ የምንታጠበው ወይም ከመታጠባችን በፊትም ነው ቢደረግ የሚመከረው። አንዳንድ ሰው ግን ገላውን ከታጠበ በኋላ፣ ቆሻሻውን ካስወገደ ከታጠበ በኋላ ያዘጋጀውን ውህድ ይቀባና ትንሽ ከቆየ በኋላ ነው የሚለቃለቀው። ይሄ እንደ ሰው ፍላጎትና ምርጫ ነው። ገላችንን ከመታጠባችንን በፊት መቀባት እንችላለን። ገላችንንም ከታጠብን በኋላ ደግሞ ውህዱን የተዘጋጀውን ውህድ ቀብተነው የተወሰነ ቆይተን መታጠብም እንችላለን። ይሄ እንደ ሰው ፍላጎትና ምርጫ ነው ማለት ነው። ስለዚህ እንደዚህ እያደረግን ሁሌ ሰውነታችንን፣ ቆዳዎቻችንን፣ ውበታችንንም መጠበቅ እንችላለን። በተለይ ደግሞ እኛ ሴቶች ከምንም በላይ ውበታችን ንጽህናችን ነው እና በተቻለ መጠን ባለን ነገር፣ ይሄ ነገር ደግሞ በየሁላችንም ቤት ያለ ነው። ስኳሩን፣ ቡናውን፣ ማሩን፣ ዘይት ዘይቱንም ያን ያህል በእያንዳንዳችን ቤት ይኖራል ብዬ አስባለሁ እና እነኝህን ነገሮች እያደረግን በሳምንት ራሳችንን ምንም አይነት ወጪ ሳያስፈልገን ቤታችን ውስጥ ውበታችንን መጠበቅ፣ ራሳችንን መንከባከብ እንችላለን ማለት ነው እና በእንደዚህ አይነት ሁኔታ scrub ኦችን እየሰራን ራሳችንን በራሳችን ማስዋብ፣ ጤንነታችንን መጠበቅ እንችላለን ማለት ነው። ይሄኛው አሁን የነገርኳችሁ የሙሉ የገላው scrub በጣም አስፈላጊ ነው። በጣም እኛ ብዙ ጊዜ የለመድነው ምንድን ነው፣ ያው ፊታችን ላይ የሚታየው ውጫዊ ውጫዊ ነገር ላይ ነው። ፊታችን ወይ እዚህ ክንዳችን አካባቢ እንዲሁም ደግሞ ብብታችንን ምናምን ነው የምንጠቀመው። ግን ይሄ የሙሉ የገላው ደግሞ በጣም አስፈላጊ ነው። በጣም አንደኛ ቆዳችን በድካምም በምንም እንዳከማለን፣ ቆዳዎቻችን ይዳከማሉ። ስለዚህ በዛ ሰዓት እነኚህ ውህዶችን በሳምንት አንድ ቀን ወይም በሳምንት ሁለት ቀን ገላችንን ከመታጠባችንም ሆነ ከታጠብን በኋላ ብንጠቀመው አንደኛ ቆዳችን በሎሽን በመሳሰሉት የሰውነት ዋዛችንን በምንጠብቅባቸው ቅባቶች ቆዳችን ይደፈናል። በዛን ሰዓት ግን በሳምንት አንድ ይሄንን scrub የምንጠቀም ከሆነ የተዳፈነው ወይም የተዘጋው የቆዳችን ክፍል ይህንን scrub በምናደርግበት ሰዓት እየተከፈተ ይመጣል። የተዳከመ የቆዳ ክፍላችንም በዛው መጠን ልክ እየተከፈተ ይመጣል እና ለሰውነታችን ማማር፣ ለቆዳችን ጥራት በጣም አስፈላጊ ነው። ከዚህ ጋር አያይዤ የተዳከሙ ቆዳዎች ካሉ በዚህ ውህድ ይወገዳሉ ማለት ነው ከሰውነታችን። በዛው ልክ ቆዳችን refresh እየሆነ እያማረበት ቆንጆና ውብ ቆዳ ይኖረናል ማለት ነው። ስለዚህ ውጫዊንም የፊታችንንም ሆነ የእጃችንን የብብታችንን ብቻ በአጠቃላይ ሙሉ ሰውነታችንን በእንደዚህ አይነት መንገድ መንከባከብ እንችላለን ማለት ነው። ቤተሰቦች እንግዲህ ሀሳቡ ጥሩ ነው፣ መልካም ነው ብላችሁ ካሰባችሁት ወይም ከወደዳችሁት share ማድረግ እንዳትረሱ። እንዲሁም ደግሞ ለምትደግፉኝ ቤተሰቦቼ ከልብ ነው የማመሰግነው። እንግዲህ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያለንበት ቸር እንሰንብት። ፈጣሪ አምላክ ሀገራችንን ዓለማችንን ሰላም ያደርግልን። ሰላም ሲኖር ነው ሁሉም ነገርን ማድረግም ሁሉም ነገር ላይ መድረስ የምንችለው እና ፈጣሪ አምላክ ሀገራችንን ሰላም ያድርግልን፣ ዓለማችንን ሰላም ያደርግልን ለማለት ነው የምወደው። እንግዲህ ቤተሰቦቼ እስካሁን ድረስ አብራችሁ ስለነበራችሁ ከልብ እያመሰገንኩ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያለንበት ቸር እንሰንብት።